ስንት ሰው ነው የሚከታተላት? 40 ሰው።
ኧረ 60 ሰው ምናምን፣ እንደውም አሁን 60 ሰው ሆነ።
አይ።
ክያ እኮ ነው ብር ያስላከው። ክያ እኮ ነው ብር ያስላከው።
ውጪ ደውይልኝ።
እ?
ነይ ወጥተሽ ደውይልኝ። ዜድ አሁን ዝጊውና ላይ ሆን ወጥተሽ ደውይልኝ። እኔ ምን እንደማደርግ አሳይሻለሁ። እኔ ውጪ ውጪ ደውይልኝ ቶሎ ቢያው ነው።
ወይ አቡዬ።
ምን ሆነሽ ነው ማሬ? ቅድም ዋትሳፕ ላይ የነገርሽኝ ጉዳይ ነው። እዛ ሄድሽ?
አዎ ሄድኩ።
ታዲያ ምንድን ነው? ምን ሆነው ነው እነሱ? እነማን ናቸው ፖሊስ የላኩት?
ያው እነ ኪያ ምናምን፣ ይሄ ኪያ ካናዳ ያለ ምናምን፣ እነሱ ብር ልኮ ምናምን እዚህ ያሉ ያው ምንም ህዝብ የማይወክሉ፣ የኦሮሞ ህዝብ የማይወክሉ፣ እኛ ኦሮሞ ነን የሚሉ በእነሱ አድርጎ ሊያስይዝኝ።
እኮ ቆይ፣ ፖሊስ ማለት የቤሩት ፖሊስ?
አዎ።
የቤሩት ፖሊስ ዝም ብሎ ማንም ከፍሎ እንዳዘዘው ይታዘዛል እንዴ?
አዎ ማንም ያውቃል። እዚህ ቤሩት ያሉ መጥተው እዛ ይንገሩሽ። ያው ብር ካለ ሁሉ ነገር እዚህ የፈለግሽ ትደረጊያለሽ።
ወስዶ ምን አርገሻል ብለው ሊወስዱሽ ነው? መጥተው ምን አርገሻል ብለው ይወስዱሻል?
በቃ ትገቢያለሽ፣ ትታሰሪያለሽ፣ ኢትዮጵያ ያሳፍሩሻል። ያው የልባቸው ይሳካል ማለት ነው። ገባሽ? እኔ ደግሞ አልሄድም ማለት ነው። አልሄድም በቃ እዛም ያው ያለው ነገር እንትን ማስረዳት ነው። ገባሽ? አልሄድም ማለት ነው።
ምንድን ነው አሁን ማድረግ ያለብን?
ምንም እስኪ ያው የሆነ ነገር እንትን እየጠበቅኩ ነው። በዋትስአፕ አወራሻለሁ።
እናናግራቸው እነሱን፣ ሰላም እንፍጠር።
ምንም እኔ እኮ መጀመሪያም እኮ ያው ህዝብ አስቀይመሻል ተብዬ እኔ አላስቀየምኩም፣ ግን ካስቀየምኩ okay ይቅርታ ልበል ብዬ ይቅርታ ብዬ ወጣው። ገባሽ? ይቅርታ ብዬ ስወጣ ተገዳ ነው አስገድደን ይቅርታ አስባልናት ምናምን ሲሉ አጠፋሁት። ገባሽ? አጠፋሁት። ለምንድን ነው አስገደው? ማንም አስገዶ አይደለም ለኔ ይቅርታ ያስባለኝ። ትግሬዎቹም አማራዎቹም እንደዚህ።
UN የለሽም? UN አለሽ?
አለኝ አለኝ አለኝ።
የ UN ቢኖራትም guys ከተከፈላቸው የልብናን ፖሊሶች ችግር የለባቸው። ሌላ ሰበብ አድርገው ጎረቤት ረበሽ የሆነ ነገር ብለው ሰበብ አድርገው
አይ ጎረቤት አይ እዛ ከገባሽ በቃ ገባሽ ነው ገባሽ። ለምንስ ለጠላት እጅ እሰጣለሁ? እዛ 2 ቀን፣ አንድ ወር፣ 2 ሳምንት፣ ሳምንት ስለምን ታሰራለሁ? ለምን ታሰራለሁ?
መፍትሄው ምንድን ነው? እሺ መፍትሄው ምንድን ነው? ወረቀትሽን ማሰራት።
ወረቀትም እስከሚያሰራ ወረቀትም እኮ ጊዜ ይፈጃል። ወረቀት ገና እስከሚሰራስ ማን እስር ቤት ውስጥ 6 ወር አንድ አመት ይታሰረዋል?
ስለዚህ አሁን መፍትሄው ከነሱ ጋር በቃ ይቅርታ ብሎ ሰላም መፍጠር ነው።
ለምንድን ነው ይቅርታ ምላቸው? በምን ምን አድርጌ አቡ? ለምንድን ነው ምንድን ነው የበደልኩ?
አባቴ ላድርግ ታዲያ ምንድን ነው? ሀራም እኮ ነው።
ምንም አቡዬ፣ ምንም በቃ ምንም ማርያምን መፍትሄው በቃ ይኸው በቃ እነሱ በብር እንደ ፍላጎታቸው እያደረጉ ነው። እኔ ደግሞ እጅ አልሰጥም። ዝም ብዬ በየቦታው እየሄድኩ አድራለሁ። ቤቴ ጥዬ አድራለሁ። ያው ቤቱ እንደ ፍላጎቱ ያድርጉት። ማንምም አሁን ቤት ብቻው ከሆነ እዚህ ቤት እንደሌለው ካወቁ ደግሞ ቤት ዝም ብሎ ዘው ብሎ የሚገባ ቤት አይደለም። ገባሽ? እንደ ፍላጎታቸው ያድርጉ። እቺ ቀን እስከምታልፍ፣ እቺ 2 ቀን 3 ቀናት እስከምታልፍ ጸጥ እላለሁ። ገባሽ?
3 ቀን 2 ቀን አልፎ ምን እንዲመጣ ነው?
ችግር የለውም። እሱ የራሴ እንትን ስላለኝ ችግር የለውም።
ኢቃማሽን እናሰራ በቃ።
አረ ኢቃማ አቡ ኢቃማ እስከምሰራ እኔ ኢቃማ እኮ ጊዜ ይፈጃል ታውቂያለሽ።
ዱባይ ወደ ዱባይ ወይ ወደ ዱባይ ወይ ወደ ካታር ነይ። ህግ ወዳለበት ሀገር ነው።
ዱባይ ኧረ እኔ አቡ ምን ሆነሽ ነው? ዱባይ የባሰ ተንጠልጥዬ ልሂድ እንዴ? ህይወቴ እዛ ቦሌ ኤርፖርት ከዛ ቅሊንጦ ላገኘው እንዴ? አልፈልግም። እኔ እዚህ ይሻለኛል።
በቃ ከምኑም ከምኑም ይኸውልሽ ባታጠፊም ይቅርታ ጠይቀሽ ሰላም መፍጠር ይሻላል። ለምን መሰለሽ?
ስላላጠፋው እኮ በቃ ችግር የለም ብዬ እኮ ይቅርታ አልኩ እኮ ሀቡ፣ ይቅርታ ብዬ ቪዲዮ viral ወጥቶ ወደ ስንት ሺህ 400 ምናምን በሰዓታት ሰው አይቶት ወጥቶ እንቁርት ጋር ገብተው እዚህ ጋር ያሉ የከሰሱኝ ምን ያሉኝ እንቁርት ጋር ገብተው እኛ እንደፈለግነው አስደርገናታል። የአማራ ልጆችም የትግራይ ልጆች ጥሩ ጥሩዎች አሉ። እነሱም አስገድደው ይቅርታ አስበሏታል። አሃ ተገድጄ ነው። የትኛው ትግራዋይ ነው ለኔ
እንዳልሆነ አንቺ ታውቂያለሽ። ይሁን ምን አገባሽ? ምን አመላለሰሽ? ይሁን ይሁን አስገድደን ይቅርታ አስባልናት ስላሉ ከአንቺ ክብር ምን የሚወርድ ነገር አለ? ይበሉ። ይሁን ይሁን፣ ምን ችግር አለው? ምን አገባሽ? ከአንቺ ምን የሚጎልብሽ? ለምን እልህ ትጋቢያለሽ? ከአንቺ ምን የሚጎልብሽ?
ምንም አይጎልብኝም ብዬ እኮ፣ ምንም አይጎልብኝም ብዬ እኮ ስንት ጥሩዎች ኦሮሞ እኮ አሉ። ገባሽ? ስንት ጥሩዎች አሉ እኮ በ comment ራሱ ምንም ሳታጠፋ ለግለሰብ
በቃ ይሄ የብሔር ጉዳይ አይደለም። የሆኑ ጥቃቅን ሰዎች ናቸው አይደለ እንደዚህ የሚያደርጉት። It's okay። ሰላም ይሻላል፣ ፍቅር ይሻላል።
ቪዲዮውን private ያደረግሽውን ቪዲዮ public አድርጊው። ሰላም በቃ።
ኧረ እኔ ከእኔ ኧረ ሚካኤልን እኔ ይቅርታ አይደለም ሚካኤልን አልላች። ይሄ እኮ ይቅርታ ማለት እኮ አሁን እኮ ለአንድ ሰው ወጥቼ ትተውት እኮ ነበሩ እነዛ እዚህ የነበሩ እኮ ችግር የለም ይቅርታ ትተውት እኮ ነበሩ። አሁን እኮ ይቅርታ አልኩ እኮ ሀቡ ይቅርታ ብዬ ቪዲዮ viral ወጥቶ ወደ ስንት ሺህ 400 ምናምን በሰዓታት ሰው አይቶት ወጥቶ እንቁርት ጋር ገብተው እዚህ ጋር ያሉ የከሰሱኝ ምን ያሉኝ እንቁርት ጋር ገብተው እኛ እንደፈለግነው አስደርገናታል። የአማራ ልጆችም የትግራይ ልጆች ጥሩ ጥሩዎች አሉ። እነሱም አስገድደው ይቅርታ አስበሏታል። አሃ ተገድጄ ነው የትኛው ትግራዋይ ነው ለኔ
እንዳልሆነ አንቺ ታውቂያለሽ። ይሁን ምን አገባሽ? ምን አመላለሰሽ? ይሁን ይሁን አስገድደን ይቅርታ አስባልናት ስላሉ ከአንቺ ክብር ምንም የሚወርድ ነገር አለ? ይበሉ ይሁን ይሁን ምን ችግር አለው? ምን አገባሽ? ከአንቺ ምን የሚጎልብሽ? ለምን እልህ ትጋቢያለሽ? ከአንቺ ምን የሚጎልብሽ?
ምንም አይጎልብኝም ብዬ እኮ ምንም አይጎልብኝም ብዬ እኮ ስንት ጥሩዎች ኦሮሞ እኮ አሉ። ገባሽ? ስንት ጥሩዎች አሉ እኮ በ comment ራሱ ምንም ሳታጠፋ ለግለሰብ
በቃ ይሄ የብሔር ጉዳይ አይደለም። የሆኑ ጥቃቅን ሰዎች ናቸው አይደለ እንደዚህ የሚያደርጉት። It's okay። ሰላም ይሻላል፣ ፍቅር ይሻላል። ቪዲዮውን private ያደረግሽውን ቪዲዮ public አድርጊው። ሰላም በቃ።
ኧረ እኔ ከእኔ ኧረ ሚካኤልን እኔ ይቅርታ አይደለም ሚካኤልን አልላች። ይሄ እኮ ይቅርታ ማለት እኮ አሁን እኮ ለአንድ ሰው ወጥቼ ትተውት እኮ ነበሩ እነዛ እዚህ የነበሩ እኮ ችግር የለም ይቅርታ ትተውት እኮ ነበሩ። አሁን እኮ በግለሰብ በሌሎች ግለሰብ አሜሪካ የሚኖሩ ካናዳ እነክያ ምናምን ብር በላኩት እኮ ነው ገባሽ? እነሱ መከሰስ አለባት መያዝ አለባት ብለው እኮ ነው እነሱ ብራቸው ከኪሳቸው አውጥተው እኮ ነው አቦ ከኪሳቸው አውጥተው እኮ ነው የላኩት ወደዚህ።
እነሱን እኔ ላናግራቸው እኔ
ኧረ ብተን እኔ ከዛ ወጥቼ ይቅርታ አላቸውም። እኔ ኧረ ሚካኤልን አልልም ሚካኤልን በቃ ይኸው እናቴ ትሙት አልልም አልልም ይቅርታ አልልም። ለምንድን ነው ይቅርታ የምለው? ምን አጥፍቼ ነው? ስንት ያጠፋ ስንት ነገር ያጠፋ ብዙ ነገር
ትናንትና 23,000 ህዝብ ባለበት ይቅርታ የጠየቅኩት ሳላጠፋ እንዳላጠፋ ልቦና እያወቀ ህዝቡ እንዳላጠፋ ልቦናው እያወቀ
ህዝብ አላጠፋሽም አላጠፋሽም እኮ ግን ለሃይማኖት አባቶች አክብረሽ ነው ይቅርታ ላልሽው እንጂ ይቅርታ የሚያስብል አይደለም። ገባሽ? አንቺ ያልሽው እኔ ለነማን ነው ይቅርታ የምለው?
እንዳላጠፋው እያወቅኩኝ ግን እኔ ነገር ማክረር ስለማልፈልግ ሰላም ስለምፈልግ okay ብዬ ያለ ጥፋቴ ባላጠፋም እናንተ ካላችሁኝ እሺ ይቅርታ ብዬ ይቅርታ ምንም ክብሬ ጨመረ እንጂ ክብሬ አልጎደለም።
የሃይማኖት
ከነበረኝ ክብር ክብሬ ጨመረ እንጂ ክብሬ አልጎደለም። ስለዚህ ዜድዬ ልንገርሽ፣ ይቅርታ ክብርን ይጨምራል እንጂ ክብርን አይቀንስም። ገብቶሻል? ስለዚህ ምንም ችግር የለውም። አንቺ ይቅርታ ብትይ የበለጠ ትከበሪያለሽ፣ ትከበሪያለሽ።
ኧረ ሚካኤልን አልልም፣ ሚካኤልን አልልም። ይኸው
የትኛውም ሃይማኖት እኮ ይኸውልሽ፣ የትኛውም ሃይማኖት እኮ ይቅር
አይደለም ሀቡ እኔ ይቅር ባይ ይላል፣ ይቅር በሉ ይላል አይደለም። Okay ይቅር ነበር ያስቀየምኩት ነገር ቢኖር ምን ቢኖር ይቅር። በግለሰብ ጥላቻ እኔ ሙቼ ሚዲያ ላይ እኔ ይቅርታ አልልም፣ መብርሃንን አልልም፣ ሚካኤልን አልልም አልልም።
ማሬ ማሬ ዜዶ እኔ የግል እኔ ላይ የግል ጥላቻ ያለባቸው ሰዎች አይደሉ አውቀው ጉዳዩን በሃይማኖት ሊያነካኩ። ዛሬ ሌላ ሰው በተክሊል ያገባ የፈታ ሰው ችግር የለውም ለሱ ሲሆን በቤተ ክርስቲያን ይጠየቃል። ለነዚህ ሲሆን ግን ሚዲያ ላይ ይጠየቃሉ። Fair ያልሆነ ነገር እየተደረገ እኔ ላይ የግል ጥላቻ ያለባቸው ሰዎች ጉዳዩ የሃይማኖት ሳይሆን የሃይማኖት እንዲመስል አድርገው ብዙ ነገር አብኩተው 24 ሰዓት ሳይተኙ ለፍተው ዞሮ ዞሮ በቆፈሩት ጉድጓድ ራሳቸው ገብተዋል። ይቅርታ መጠየቄ እኔን አስከበረኝ እንጂ አላዋርደኝም። ይቅርታ ትልቅነት ነው። የትኛውም ሃይማኖት
እዚህም እኮ በግል ጥላቻ ያለባቸው ከዚህ በፊት ተሰዳድቤ የነበርኩ አሉ። ስማቸው
ለምን አላማቸው እንዲሳካላቸው ይኸውልሽ፣ ለአንቺ ላይ የግል ጥላቻ ያለበት እኮ አንቺ ነሽ ያሳካሽላቸው። እልህ እየተጋባሽ አንቺ ነሽ ያሳካሽላቸው። ጠላቶችሽን እኮ የምታሸንፊው ይኸውልሽ፣ እኔ ትናንት ጠላቶቼን ያሸነፍኳቸው ከነሱ ተሽዬ በትህትናና በይቅርታ ጠላቶቼን ሰበርኳቸው። አየሽ፣ ጠላትን ማሸነፍ ተሽለሽ በመገኘት ነው።
ሀቡዬ አንቺ ለጠላትሽ አይደለም ይቅርታ ላልሽው ለአንቺ ጠላት እጅ አልሰጠሽም። አንቺ
ብለው ነበር። ይኸውልሽ ጠላቶች ሀቢባ ጥጋበኛ ናት፣ ስትጠራ አትመጣም የትም ቤት። ስለዚህ ስትጠራ አትመጣም። ሳትመጣ ስትቀር ከህዝብ ጋር እናጣላታለን። ሀቢባ ይቅርታ አትጠይቅም። ስለዚህ ይቅርታ ሳትጠይቅ ስትቀር ከህዝብ ጋር እናጣላታለን ብለው ነበር ያሰቡት። እኔ ግን አንድ እርምጃ ቀደምኳቸው። ሄድኩኝ። አትመጣም ብለው ነበር። ሳትመጣ ስትቀር የሃይማኖት አባትን ንቃ አልመጣችም ብለው ከህዝብ ጋር ሊያጣሉኝ ነበር ሴራቸው፣ ያሴሩት ከኋላዬ።
ግን አልተሳካም።
አዎ፣ አንቺ ግን
እጄን ደግሞ ዝቅ ብዬ ይቅርታ ጠየቅኩ ያለ ጥፋቴ።
አዎ፣ የአንቺ ትልቅነት በቃ አሸንፈሻል እኮ። አንቺ እኮ ለሃይማኖት አባቶች ክብር ስላለሽ እኮ ነው ይቅርታ፣ አዎ፣ በቃ ይቅርታ አሸንፈሻል።
እኮ።
ለጠላትሽ ግን ይቅርታ አላለሽም። ገባሽ? ላላጠፋሽው ለጠላትሽ ይቅርታ አላለሽም። ለነዛ ክብር ላላቸው ሃይማኖትሽ ስለምታከብሪ ነው ዝቅ ብለሽ ይቅርታ አላለሽም። ገባሽ? በቃ አንቺ ጀግና ነሽ። እኔ ደግሞ ለማን ነው ይቅርታ የምለው?
ልንገርሽ፣ ለማን ነው? ጠላቶችሽ የሚጠሉሽ አሉ። አንቺ ላይ አንቺን የሚጠሉሽ እነዛ ጥቃቅን ሰዎች አውቀው ከማህበረሰብ ጋር ሊያጋጩሽ እየፈለጉ አውቀው፣ ገባሽ? ከማህበረሰብ ጋር ሊያጣሉሽ ስለሆነ አንቺ ማድረግ ያለብሽ እነዛ ጥቃቅን ከማህበረሰብ ጋር ሊያጣሉሽ የሚሞክሩ ሰዎችን ማቃጠል ከፈለግሽ ይቅርታ ጠይቀሽ ከትልቁ ማህበረሰብ ጋር ተታርቀሽ ሰላም ስትሆኝ እነዛ አንቺ እንድትጠይ በማህበረሰብ እንድትጠይ የሚፈልጉት ሰዎች አላማቸው ሴራቸው ይከሽፍባቸዋል ማለት ነው። ገባሽ? ብልጥ ትሆኛለሽ።
አይ አይደለም አቡዬ፣ ማርያምን ሀቡ ትሙት እኔ ሚካኤልን በቃ ሚካኤልን ካልኩ ደግሞ ላጭራሽ አላደርገውም አላቸውም። እኔ
ሚካኤል እኮ ይቅር በሉ ነው የሚለው። ፈጣሪ እኮ ተናነሱ ይቅር በሉ ነው የሚለው።
ይላል ይላል። ማህበረሰብ ባስቀይም እንትን ብል ለህዝቡ ይቅር እል ነበር። በግል ጥላቻቸው ያላቸው በግል የተሰደቡ አልላቸውም።
Record ስሚ፣ ይኸውልሽ ሀቡ አጥፍታለች ይቅርታ ትበል record ስሚ እያሉ ነው። ስለዚህ ሰው
ስሚ ስሚ፣ ይቅርታ ይቅርታ፣ ችግር የለም ይቅርታ፣ እኔም አሰማሻለሁ። ይቅርታ ብዬ ወጥቼ አስገደናት ተገዳ ነው ሲሉኝ እኔ ደግሞ አልተገደድኩም።
ይሄን ያለው ማን ነው? ይሄን ያለው ማን ነው? ሰይጣን። ሰይጣን ምን መሰለሽ?
ሰይጣን አይደለም ያስባሉኝ ራሳቸው ያስባሉኝ ነው
ሲጠይቅ አይወድም። ሰይጣን አይወድም። ገባሽ? ሰይጣን አንቺን ለማናደድ እንዲህ ብለናል። ሰው ሰይጣን በሰው ተመስሎ እኮ ነው።
አላ አቡዬ አልልም። እኔ መጀመሪያም ተገፋፍቼ አገፋፍተውኝ ነው ይቅርታ በይ ያሉኝ እንጂ እኔ ያላጠፋሁት እንዴት ነው ይቅርታ ምሉ እስቲ ንገሩኝ ስላቸው ችግር የለም ዝም ብለሽ ይቅርታ በይ በቃ በሰው ግፍፊት ነው ይቅርታ ያልኩት። ይቅርታ ብዬ ምንም ሳላጠፋ ይቅርታ ብዬ ደግሞ አስገደናት እኛ ጀግኖች ነን። ይህ ጀግንነት የለም አልልም አልልም።
ቢሉ አዎ ትክክል ነው፣ ጀግና ናቸው። ይቅርታ በግድ አስጠይቃቸው ነው። Wow yes። ከዛስ ምን መጣ? ምንም። አንቺ ራስሽን ታውቂዋለሽ። ምን አገባሽ? እነሱ አንቺን ለማናደድ አንቺ ይቅርታ ይቅርታ አስገደድናት ሲሉ ተናደሽ እንደውም ምናምን ብለሽ እንድታጠፊው ነው። ገባሽ? ከዛ አንቺ ከማህበረሰብ ጋር እንድትጋጪ ነው። አላማቸው ተሳካላቸው። አላማቸው ከሚሳካላቸው
አልልም አልልም አቡዬ።
እሺ።
አልልም፣ ማርያምን ሚካኤልን አልልም፣ ጭራሽ አላረገውም አላረገውም አላረገውም። ሀቡዬ ማርያምን ሚካኤልን አላረገውም፣ ጭራሽ አላረገውም። በቃ እዚህ በረሃ ለበረሃ እየተንከራተትኩ ጫካ ለጫካ እየተንከራተትኩ አድራት አለው። እኔ ችግር የለብኝም። ማድረው ቤት እኮ ነው፣ ምሽ ጫካ ውስጥ ማድረው ገባሽ? እኔ ማጣው ያ መንገድ ለመንገድ እየሄድኩ ቡና የምጠጣው no እምልሻለሁ።
አቡዬ ጉዳዩ እየከረረ ከሚመጣ ሰው ብሔር ከብሔር ከሚጋጭ
እምልሻለሁ። አቡ አቡ no፣ እኔ የሚቀርብኝ ያ መንገድ ለመንገድ ቡና የምጠጣው ነው። ገባሽ? የሚቀርብኝ ያ ቤት ውስጥ ገብተሽ live መግባት ነው እንጂ እዚህም እኮ live እጫወታለሁ፣ እገባለሁ። አልልም፣ ጭራሽ አላደርገውም። ይቅርታ ምንም ያላጠፋው ልጅ እኔ ይቅርታ የምትባል ነገር ከአፌ አትወጣም። አልልም፣ እንዳይጠብቁ አልልም። ሙቻለሁ ቁሜ አልልም።
ግን ይቅርታ እንድትጠይቅ ማትፈልጉ፣ እንድትታረቅ ማትፈልጉ ሰዎች የብሔር ጸብ እንዲነሳ የምትፈልጉ ናችሁ። አሁን ዜዶ ጫካ ለጫካ እየተንከራተተች ስትኖር ከዛ ጸብ ይመጣል፣ ጸብ ይመጣል። ከዛ ሁለት ሰው ሁለት group ይመጣና ጸብ ይፈጠራል። ወይ ጉዳዩን በአጭሩ በይቅርታ ማክሸፍ እየተቻለ ሴጣን ያሰበው ሴራ የብሔር ጸብ እንዲመጣ፣ የ group ጸብ እንዲመጣ ሴጣን ያሰበውን ሴራ በይቅርታ ማክሸፍ እያለ ለምንድን ነው ይቅርታ እንዳትጠይቅ እያላችኋት ጉዳዩ እንዲባባስ? ወይ ሰይጣን የለኮሰው እሳት ላይ ይቅርታ የሚባል ውሃ ደፍቶ ማጥፋት አይሻልም? ጸቡን አይሻልም? ሁልጊዜ ጭቅጭቅ ሚዲያ ላይ ሁልጊዜ ንትርክ። አሁን እኔ ትናንትና ይቅርታ ባልጠይቅ ኖሮ ነገሩ እየተጋጋለ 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 ይመጣ ነበር። በቃ ይቅርታ የሚባል ነገር አለ፣ ጉዳይ ነው የሚያከሽፍ፣ ነገሩን የሚያበርድ። እኔ እንደ አንድ እህት ዜድዬ ስለምወድሽ የኔ እናት ምንም ማለት አይደለም። ይቅርታ ብጠይቂና ነገሩን ብታበርጅ እንደ እህት፣ እንደ ታላቅ እህት፣ በእድሜ እበልጥሻለሁ። እንደ ታላቅ እህት የምትሰሚኝ ከሆነ
ሀቡ፣ እኔ እኮ ይቅርታ ለሚባል እኮ ይቅርታ አሁን መጀመሪያ ቢሆን እንደዚህ ብለሽ እንትን ብትይ እንኳን ለህብረተሰቡ አስቀይመሻል ብባል ኑሮ እንደ አልኩት ይቅርታ አላጠፋውም ነበር። ያው በቃ ወኔ ይዞኝም ምን ይዞኝም። አሁን እኮ በግል ጸባቸው በቲክቶክ በተሰዳደብ ነው እኮ ነው ብር የላኩ ምናምን እንደዚህ በፖሊስ የሚያድኑኝ ያሉ እንጂ በህዝብ እኮ አይደለም። የኦሮሞ ልጆች አንዳንድ ስጠይቂያቸው አጥፍቼ እኮ አይደለም።
እኔ አሁን እኮ ስላላየሁትም አጥፍተሻል አላጠፋሽም ማለት እኮ አልችልም። እኔ ለአንቺ ሰላም ብዬ ነው እንጂ እኮ።
እኔ በዋትስአፕ እልክልሻለሁ።
ላኪልኝ፣ እሺ ላኪልኝ። ሳላይ እንግዲህ አጥፍተሻል አላጠፋሽም ብዬ መፍረድ አልችልም። ስትል
ቤት በኩል ትሂድ። እንዴት ብሎ ነው እንትን የሚባለው? አይሻልም ዜዶዬ?
ችግር የለሽ ካንከ ዋጋ
ያ በምንም ይሁን በምንም ገንዘብ ካላት መንገድ ልታገኝ ትችላለች። አሁን ግን የምትኖርበት ሀገር መኖር ካልቻለች፣ ሀገሯ ገብታ መኖር ካልቻለች፣ ባለችበት የምትበላበት የምትኖርበት ፍትህ የምታገኝበትን ሌላ ሀገር ትፈልግ።